ጠላት በዛ ሰው ላይ የሚወረውረውን ቀስት አየሁ። ከዚህ ከተማ ውጪ ጋር ያለ ሰው ላይ የሚወረወር ቀስት ያለው። ዛሬ የምጸልየው ጠላት ልጅሽን ለማጥፋት፣ ልጅሽን ለመግደል ፕላን አውጥቷል። መንፈሳዊ ዓለም ላይ ሳየው ከእናንተና ከልጃችሁ መሃል ግድባ ያለው፣ ግድባ ያለው እንደዚህ የተቀመጠ ነገር ሳይ ከእናንተ ለይቶ ልጁን እያሳደደ ያለ መንፈስ አለ። እያሳደደ ያለ መንፈስ አለ። ልጁ በጌታ ነው።
ስለ ሀገሪቷ በዚህ ቀያይና አሁን
አዎ፣ ከእናንተና ከእሱ መሃል የሆነ ድንበር ነገር አያለው። ልክ ነው። ከእናንተና ከእሱ መሃል ድንበር ነገር እያየው ጠላት ከእናንተ ለይቶ እሱን እያሳደደው አያለው። ምንድን ነው ያለችው?
እሰማለሁ የምታወራውን ለመመለስ ነው እንጂ ለመስማት ችግር የለውም።
Okay okay። ስለዚህ ከእናንተ ለይቶ መንፈስ እያሳደደ ያለው ክፉ መንፈስ እያሳደደ ያለው ያስፈልግሻል።
ሼሳስ ስትሆን አሁን አለች ሼሳሳ ያስፈልገኛል።
ስለዚህ ከሱ ጋር በተያያዘ ታገሰ የሚል ስም ጋር አንቺ የምታውቂው ነገር አለ?
እና ላይ ከአንተ ላይ ዙሪያ ላይ ያስባል ሲጸለይ የተገለጠ አይደለም።
የምታውቁት ነገር የለም። አሁን እግዚአብሔር ዛሬ በሕይወትሽና በቤትሽ ላይ ጣልቃ ይገባል። ይሄ ልጁ እንዲሞት የሆነ መንፈስ ይዞ በኃይል እያሳደደው ያለው፣ እያሳደደ ወደ ተለያየ ስፍራ፣ ለመንፈሳዊ ነገር የማይመች ስፍራ እየወሰደው ያለው፣ እየገባ ያለው የሆነ የሆነ ቦታ ለመንፈሳዊ ነገር የማይመች ስፍራ እየገባ ያለው። እግዚአብሔር ግን እንደዚህ አለ፣ ለዚህ ሰው ማምለጥ እንዲሆን። አባቱ ይህን ልጅ ይወዳል ይወዳል። ለምን እንደሆነ ታውቂያለሽ? የልጁ ልብና የአባትየው ልጅ ሁለቱ ጠቁሯል። ጠቁሮ ነው የማየው።
ጀምሮ ትንሽ
ችግር አለባችሁ ማለት ነው። ለምን አትቀበሉም? ልጅቷን ለምን እንደማትቀበሉ? እሺ፣ ከዚህ ሰዓት ጀምሮ የእግዚአብሔር እጅ ከሁለታችሁ መሀል ጣልቃ እንዲገባ ጸልያለሁ። የእግዚአብሔር እጅ ጣልቃ ገባ። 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 የእግዚአብሔር እጅ ጣልቃ ገባ።
አሜን።
የእግዚአብሔር እጅ ጣልቃ ገባ።
አሜን።
እኔ ጸልያለሁ በዚህ ጉዳይ ላይ ስለው ልክ የእጅሽን ቀለበት እያየው አባትየው የልጁን ቀለበት ለማውጣት ይታገላል። አባትየው ቀለበቱን ለማውጣት ለመጣል ይታገላል። ልጅየው ግን አልጥልም ይለዋል። ሁለቱ ይታገላሉ። የተረዳሽኝ ነው? መንፈሳዊ ዓለም ላይ ግን ታስፈልገዋለች። ሆኖም ግን የተለያየ ስፍራ ልጁ ከእናንተ ጋር ካለው ችግር የተነሳ የተለያየ ስፍራ ሲገባ ያለው፣ ለመንፈሳዊ ነገር የማይሆን ስፍራ ሲገባ ያለው ይሁን። በኢየሱስ ስም ማምለጥ ይሁን። በኢየሱስ ስም ማምለጥ ይሁን። የሚያሳድደው መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን።
አሁንም እንደዚህ በትከሻሽ ላይ የሆነ እንደ ጦር አይነት ነገር ተወርውሮ ሲሄድ እያየው አብርሃም የሚል ድምፅ እሰማለሁ ከኋላሽ። ያንቺ ባለቤት ነው አብርሃም፣ ባለቤትሽ ነው። መንፈሳዊ ዓለም እንደ ጦር ነገር ተወርውሮ ከትከሻሽ አልፎ ሲሄድ አብርሃም የሚል ድምፅ እሰማለሁ። ዛሬ በሉት ለዚህ ቤት በሉ መዳን ይሆናል በሉት። ድገሙና መዳን ይሆናል በሉት። ለዚህ ቤት በሉት መዳን ይሆናል በሉት። ድገሙና ከእኔ ጋር መዳን ይሆናል በሉት። የእግዚአብሔር እጅ በሉት የዚህ ቤት ጣልቃ ይገባል በሉት። ማካታራ ባሴካ ይናዱ ባሳኔ የአባተ መንፈስ፣ የአባተ መንፈስ፣ የአባተ መንፈስ ብዙ አይነት ችግሮችን ቤትሽ ውስጥ ያሳየኛል። ብዙ አይነት ችግሮችን ያሳየኛል። ብዙ አይነት ችግሮችን ያሳየኛል። Even መንፈሳዊ ዓለም ላይ ሳየው በጣም በብዙ ነገር ወድቃችሁ አያለሁ። ወድቃችሁ አያለሁ። ወድቃችሁ አያለሁ። እግዚአብሔር እንደዚህ ይበላቸው ይለኛል። እኔ ጣልቃ ገባለሁ። እኔ ጣልቃ ገባለሁ አለ። እኔ ጣልቃ ገባለሁ አለ። ዛሬ እግዚአብሔር ለአንድ ሰው ጣልቃ ይገባል። በአንድ ሰው ሕይወት ላይ እግዚአብሔር ጣልቃ ይገባል። በአንድ ሰው ቤት ላይ እግዚአብሔር ጣልቃ ይገባል። በአንድ ሰው ትዳር ላይ እግዚአብሔር ጣልቃ ይገባል። በአንድ ሰው ልጆች ላይ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። በትከሻሽ ተወርውሮ ይሄድ ያለውን ጦር ሳየው መንፈስ ቅዱስ እንደዚህ ነው። ባለቤትሽ ላይ ሞት ተደግሶ ያለው ሞት እየጠበቀ የሆነ ሞት አያለሁ። የሆነ ሞት አያለሁ።